Security guard ኦች እንትን አይሉም፣ ከነ መሳሪያቸው ነው የሚገቡት። በወቅቱ አራት ናቸው አምስት ነበሩ። ማናጀሩን በእንትን እኮ ነው የመታው በቦክስ ሆዱ ላይ። ከዛ ደግሞ security ን ኃላፊ ልክ
ምንድን ነው hip hop ን ቴዲዮና ልጅ ማይክ ጀመሩ ይላል።
አሉ አልተባሉ። ወይኔ ወይኔ።
ዱለት አዞ ንጹህ ትሪ ለሚመልስ ማጨብጨብ የለብንም? የምር እኔ በጣም ነው የማደንቃችሁ። የእውነት የእውነት።
ሰላም ሰላም ድርቆሽ family፣ እንዴት ናችሁልኝ? አለሁላችሁ። ዛሬም ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ ነው የምላችሁ። በቃ comment፣ like፣ subscribe አድርጉ guys፣ support አድርጉኛ። እንዝናናለን፣ ፈታ እንላለን guys። እና ወደ ቪዲዮአችን እንቀጥል።
የምር እየሄድን እኛ ሀገር ክብር ለሚገባው ክብር አንሰጥም። እስቲ አሁን ኢትዮጵያ ውስጥ ዱለት አዞ ንጹህ ትሪ ለሚመልስ ማጨብጨብ የለብንም? የምር እኔ በጣም ነው የማደንቃችሁ። የእውነት የእውነት እናንተ ትዳር ይዛችሁ የተሳካ ህይወት መምራት ትችላላችሁ። በምርጫ ተወዳድራችሁ ማሸነፍ ትችላላችሁ። ሌላ ዓለም ላይ ሄዳችሁ እንደገና ደግሞ ቢዝነስ መጀመር ትችላላችሁ። የምር ምንም አይነት ነገር እንዳፈሩ ይሳካላችኋል። እኔ በጣም ብዙ ጊዜ የሞከርኩት አንዷን እንጀራ በዱለት ለመጨረስ አይደለም፣ በዱለቱ በሚጥሚጣው አያልቅም እኮ የምር። እኔ እንደውም እፈራለሁ የሆነ ሰዓት ላይ አስተናጋጁና ምናምን ብለህ ነው አፈንዳልኝ እንዳንል የምር እንዴ በቡሬ ዕቃ ያመጡልናል። ትንሽ ቆይቶ እንዴ እቃዋ ራሷ አነሰች እኮ። ኧረ እየሄዳችሁ
Guys፣ የኑሮ ውድነት ነው፣ ምንም ማድረግ አይቻልም። ብዙ ልበል እንዴ? ኧረ ልበል፣ በቃ ልቀጥል ዝም ብዬ። ያው ኑሮ ውድነቱ የታወቀ ነው። ብናማርር ብናማርር ምንም እንግዲህ።
በቃ የዚህን ያህል ካኮረፍክ ይበቃኛል። አሁን እሱ ቀድሞ ካላወራኝ እንዴት ነው የማወራው? ዛሬ ቆይ ማውራቱን እንድትወስድ ነው እንዴ? አንዴ ብቻ ያዋራኝ አወራዋለሁ።
ቆይ አታወሪኝም?
ወይኔ ምን አለ ቆይ አሁን ሲያዋራኝ ባወራው ምንድን ቆይ ችግርሽ ግን ሊያ? ወይኔ በስመ አብ። ቆይ እሺ አሁን ከዚህ በኋላ እንዲያወራኝ ግን አወራዋለሁ።
እሺ እስከ መቼ ነው እንደዚህ የምንሆነው?
አውሪ አውሪ አሁን አውሪ ቶሎ።
የራሴን ጊዜ ለምን አትሰጠኝም?
በስመ አብ ወልድ፣ ምንድን ነው ያልሽው አንቺ ደነዝ?
ጭራሽ ጥለኸኝ እየሄድክ ነው። ሲጀመር አንተ አውርቶ መግባባት ምን እንደሆነ አታውቅም። ሁሌም ከኔ እንደሸሸክ ነው።
ሲጀመር ሁለቴ ብቻ ነው የጠየቀኝ፣ ነገር ደግሞ በሶስት ነው የሚጸናው። አይ መጨረሻ።
ካሜራ
Guys፣ ይሄ እኮ ነው በቃ ይሄ እኮ ነው guys መቻቻል የሚባለው ነገር። የድሮ አባትና እናቶቻችን የሚነግሩን መቻቻል የሚባለው ነገር ይሄ ነው። በቃ የለም አሁን ሁሉም በቃ ተጎጂው እኔ ነኝ ማለት ነው የሚፈልገው። ይቅርታ በለኝ፣ ይቅር ሲያናግረኝ አናግረዋለሁ፣ ካላናገረኝ አላናግረውም ምናምን guys ምን ትላላችሁ? መቻቻል ነው በቃ። አንዱ ሲያኮርፍ አንዱ እየተጫወተ እንዴ ፍቅሬ ማሬ እየተባባለ ትላላችሁ። ልክ ልክ ፍቅረኛ እንዳለው ሰው መክራችኋለሁ። ኧረ እስቲ የኔ የት አለሽ? የኔ የት አለሽ? ኧረ ፈልጌ አጣሁሽ። እንቀጥል።
ውስጥም ከካሜራም ውጭ አንድ አይነት ነው ህይወቱ። ሚስኪን ሰው ለእኔ ደግሞ አባት ነው። ዛሬ አጥቼዋለሁ። እንደዚህ ነፍስህን ይማር። እወድሃለሁ።
ያሳዝናል በጣም guys፣ ከባድ ነገር ነው የተፈጠረው። በጣም ለቤተሰቦች በሙሉ ነፍስ ይማር ብያለሁ። ለምትወድ ለወዳጆቹ በሙሉ በጣም ጥሩ ሰው እና እኔ እስከማውቀው በቲቪም ላይ ብዙዎቹ እንዳሉት በቲቪም በካሜራም ላይ ከካሜራም ውጪ በጣም ጥሩ ሰውና ሰው አክባሪ ሰው ነበረ። እንግዲህ ምን ይደረጋል ከላይ ከመጣ guys።
ወላሂ ወቢላሂ የኢትዮጵያ ወንዶች በሙሉ ማለት ነው እንደዚህ ባል ባል እያልኩኝ ሳታገቡኝ ቀርታችሁ ከሞትኩኝ ማለት ነው የውመል ቂያማ ጠይቃችኋለሁ። በአኺራ እንተሳስባለን። እኔ እጅ አለኝ እግር አለኝ። እስቲ ብታገቡኝ ምን አለበት? እኔ እንደዚህ ሆኜ ከሞትኩኝ ግን የውመል ቂያማ ጠይቃችኋለሁ። ሳታገቡኝ
Guys፣ ይሄ ነገር እኔ እንጃ ቀልድ ነው። አይታችሁታል? ካያችሁት እኔ እንጃ፣ እኔ አላየሁትም። ይሄን serious ሆና እንደዚህ ስታወራ ነው ያየሁት። Weird ነው በጣም guys። እኔ እንጃ አግቡኝ ተብሎ ይለቀቃል እንትን ላይ ምናምን። ይሄ ራስሽ እኮ ነው እና የአምላክ ነገር ነው። እንግዲህ ካገኘሽ፣ ለአንቺ የሚሆነውን ካገኘሽ ይኖራል፣ ታገቢያለሽ። ካልሆነ ካላለው አላለውም። እንግዲህ ምን ይደረጋል። ማግባት የምትፈልጉ ሰዎች ደግሞ የቤት ሚስት የምትፈልጉ ሰዎች እናገናኛለን እኛ ከፈለጋችሁ ደግሞ ችግር የለም። ለማንኛውም አግቧት።
ጫፍ ላይ
ይህ ነገር guys ሁሉም ተፈጥሮበታል። ከጀማው ውስጥ የሆነ በቃ መኪና ይዛል ብላችሁ ያሰባችሁት ሰው የሆነ ቀን ሰፈር ውስጥ የሆነች ኮሮላ ነገር ምናምን ቪትስ ነገር ከቻስ ሲያደርግ ተገርሟችሁ፣ ኧረ እኔ በቃ ጋቢና ነው የምቀመጠው ምናምን በቃ ይጮሃል። አንድ አይሆንማ። የጀለስ መኪና እኮ እንጣጥ እኮ ነው የምንልበት፣ እንጣጥ ማለት ያው እንግዲህ በጣም ነው ደስ የሚለው። By the way ጓደኛችሁ ምናምን መኪና ይዞና በቃ chill ታደርጋላችሁ አብራችሁ፣ በቃ ያው ብርቅ ነው ምናምን ነገር ፈታ ትላላችሁ። ይህን ያሳለፈ የለም ብዬ ያላሳለፈ የለም ብዬ አምናለሁ። እንግዲህ
የማንቸስተር እኮ ደም ያለው team እኮ ነው። ምን ሆነህ ነው?
አንተ ምን ስለ ኳስ ታውቃለህ? ጠይቀኝ። እኔን እስኪ አንተ ታውቃለህ ወይ ስለ ኳስ?
ልደውል እስኪ። ምን ፈልገህ
ታውቃለህ? ስለ ኳስ ታውቃለህ? እኔን ጠይቀኝ እስኪ።
አንተ ሙትቻ።
ሮናልዶ ጠላ ነጋዴ ነው።
ጠላ?
አዎ።
የቦረና ነው?
አቡሽ ዘለቀ አንድ ትምህርት ቤት ተምረዋል።
ኧረ ዞር በል በእናትህ። እስኪ አንተ ከማንቸስተር እስኪ ሁለት ተጫዋች፣ በረኛው በረኛው ማን ነው?
አበባ ቡጣቆና በረኛው ጀማል ጣሰው ነው።
ጀማል ጣሰው፣ ጀማል ጣሰው ሊቢያ በግ።
Okay፣ ተቀይሯል። ለካ ቼልሲ ገብቷል እኮ።
አሁን እናንተ ማወቅ ትችላለህ። ደግሞ ስልክ ያቋርጠኛል እኮ አላውራበት።
እኔ በጣም ነው የማውቀው። ምን ሆነህ ነው?
ማንቸስተር ደም ይሰጣል።
ሃሪ ኬን ሸንኮራ ሻጭ ነበር።
ደም ይሰጣል፣ ደም ይሰጣል።
ምንድን ነው ደም የሚሸጠው?
ያ ሸንኮራ ነው የምትለው? ያማህ እንዴ?
ኧረ አንተ እኔ በጣም ነው የማውቀው። በእናትህ ኧረ ዝም በል በእናትህ አንተ።
ኧረ ዞር በል። አንጓ አንጓ እንዴ አንጓ
ዝም በል በእናትህ። ምን ቅቤ አልነበር እንዴ የሚሸጠው? ምንድን ነው?
የምን ቅቤ? የወለጋ ነው?
ራሾል።
ኧረ ዞር በል።
ቀለም ቀቢ አልነበር እንዴ?
የምን?
የቤት ነው።
የጭቃ ቤት ናት፣ ግንብ ነው።
ሃሪኬን ሸንኮራ ሻጭ አልነበረ guys። እነዚህ ልጆች ግን ምንድን ነው እንደዚህ? ኧረ የሚያወሩት ነገር በሙሉ የሆነ እስቅርላጥ የሆነ እንትን ነው guys፣ እስቅርላጥ የሆነ ወሬ ነው የሚያወሩት። እንዴ እኔ አላውቀውም እንዴ ና ብቻ በብዛት ግን guys serious ማለት ነው ኳስ አውቃለሁ ምናምን የሚሉ አሉ በጣም። ግን አንዳንድ ሰዎች ደግሞ life ኣቸው ነው የሚመስሉ፣ የሆነ አደጋገፋቸው ሌሊት 5 ሰዓት ምናምን ጃኬት ደራርበው ምናምን DSTV ሊያዩ ምናምን DSTV ቤት ምናምን በማታ እንደዛ ከባድ አይመስላችሁም? እኔ እንጃ፣ comment ላይ እስቲ ያስቀምጡት። Serious ደጋፊ ደጋፊ ትሆናላችሁ እኮ፣ ደጋፊ normal ነው። ግን እንዲህ over ደግሞ የሆነ ምንም ነገር over ሲሆን ያስጠላል ነገር አሉ ደግሞ ምንም ሳያውቁ የሚያሽቃብጡ፣ እንትና እዛ ገባ ምናምን፣ ማድሪድ ከማድሪድ ወጣ፣ ማንቸስተር ከማንቸስተር ወጥቶ ምናምን አርሰናል ገባ ምናምን፣ የሚያውቁት ጉዳይ የለም እኮ። በቃ እንግዲህ እንደኔ አይነቶቹ ማለት ነው። ለ example ምንም አውቀው ጉዳይ የለም። ጀማው እንዳለ ኳስ ያያል፣ እኔ አላይም አለ ጀማ ውስጥ ይኖራል አንድ ሁለት ሰው አይታጣም።
በ button የአይፎን ጥሪ አይከብድም ብያ።
ምንድን ነው አንተ?
ነው።
Guys ኧረ የትም የለም። ምንድን ነው አንተ የሁሉ iPhone 12 iPhone 13 ምናምን በሞላበት አሁን የ button የአንተ button ይጮሃል። Guys አሉ እንደዚህ አይነት ሰዎች ግን እኮ ይገርማል። አንዳንዴ weird ነው በጣም። ግን በብዛት አንድ ሶስት ጊዜ ምናምን አራት ጊዜ አጋጥሞኛል። Button ኦች የሆነ ይሄ iPhone ጥሪ በጣም button ኦች ላይ አለ አይቻለሁ። አንድ ሶስት ሰው ላይ አይቻለሁ፣ ሰምቻለሁ ማለት ሰው ግን fun ነው በጣም።
ኧረ አይደለም እኮ። እና ምን እሺ ነው? ቆይ message ነው እኮ።
ለሰው message ነው። ኧረ አንተ ሰውዬ፣ ኧረ አንተ እስቅርላጥ በል message ነው ለዞ። ኧረ የትም የለ የ message ጥሪ።
ቀጥ ብለህ ቆፍጠጥ ብለህ ላጥ ላጥ ማለት አለብህ።
ቀጭኔ ጉድ አደረገችኝ። ወይኔ ዝሆን።
Guys፣ ጀለስ እንደኔ ሞላ ያለች ነገር ናት ትላላችሁ። ያው ወፍራም ላለ ማለት ነው፣ ይገባችኋል። ወፍራም ስል ራሴ ደስ አይለኝም። ለዛ ነው እንደ ወፍራም ራሴን አላይም፣ እንደ ቀጭን ስለሆነ እንደ እኔ ሞላ ያለ body ስላላት ያው ትንሽ ከበዳት። የአትሌት ጓደኛ ሲኖራችሁ መቼስ እናንተም አትሌት ነው የምትሆኑት። እውነት አይመስለኝም። አንዱ መሮጥ የማይችል አይመስለኝም። እንደውም ይወዳደራሉ፣ ይሽቀዳደማሉ ብዬ ነው የማስበው።
ነገሩን በእንትን እኮ ነው የመታው በቦክስ ሆዱ ላይ። ከዛ ደግሞ security ን ኃላፊ ንቅ። ይሄ የሚያሳየው ምን ላይ ነው? CCTV ይችላል። በወቅቱ VIP ሰዎች ነበሩ። VIP ሰዎች ደግሞ ሲገቡ ባይገርመኛ ሁሉንም ፈትሸን እናስገባለን። ግን የ VIP security guard ኦች እንትን አይሉም፣ ከነ መሳሪያቸው ነው የሚገቡት። በወቅቱ አራት ናቸው አምስት ነበሩ VIP ዎችን የሚጠብቁ። እንዴ ይሄ ሰውዬ እኮ እኛ ጋር እኮ ህይወትም ሊያልፍ ይችላል። ይነበር ነው። ምክንያቱም የሚያደርገው action ጥቃት ፈጸመ ብለው action ቢወስዱበት አስበኸዋል። እኛ እንደውም ታድገነዋል ህይወቱን። ኢትዮጵያኖች ይህንን አምጥተው እንደዚህ ባይስቁለት ደስ ይለኛል።
እንዴ guys።
ብለው አሉኝ አለ። እንዴ ከዚህ በላይ ማበድ አውቆ አበድ እኮ ነው።
እንዴ ይሄን ያህል እንዲህ serious ነበር እንዴ ይሄ ነገር guys? እዚህ ላይ ያለቀቅኩትም ነበር ዩቲዩብ ላይ ምናምን ብዙም serious ስላልመሰለኝ ያው ናፒ ያዝጋል ይረብሻል ምናምን የሆነ ቦታ ከዛ ይወራል ምናምን ነገር እዛ ረበሸ እዚህ ረበሸ ምናምን እዚህ ያስቸገረ ይባላል። ከዛ የሚፋቱት ነበር የመሰለኝ። በቦክስ ተማቷል ምናምን ነገር ሌላ case ውስጥ ገብተዋል ለካስ guys። ግን by the way ይሄ ነገር ትስማማላችሁ ማለት high end የሆኑ client ኦች ሆቴል ውስጥ አሉ ስለተባለ ይመስለኛል እንጂ ሀይሌም የሚጠላ አይመስለኝም። እንደ ማስታወቂያ ሊጠቀምበት ይችል ነበር ቢገባ እዛ ሆቴል ውስጥ ገብቶ ምናምን ቪዲዮ ቢሰራ ምናምን ለእነሱ እንደ ማስታወቂያ ነው። በጣም ለዛውም አሪፍ ማስታወቂያ ታዋቂ ስለሆነ ልጁ እንደዛ ነው የማስበው እኔ። ግን ያው እነሱ በወቅቱ high end በቃ ትልልቅ guest ኦች እንግዳዎች ነበሩና የእነሱ ጠባቂዎች ናቸው ያባረሩት ያስወጡት ምናምን እያለ ነው። እንግዲህ አንዳንዴ ስላችሁ ይረብሻል ምናምን ነገር ያው የቲክቶክ ነገር ነው። ሰውን ለማዝናናት ነው። እሱም እኮ እንትን የሚለው ያው የሚሰራው ምናምን ነገር ያው የምር እስካልሆነ ድረስ እስካወቁት ድረስ ቢያስገቡት normal ነው ባይ ነኝ። ያው እንግዲህ ሰው እንደ እንትኑ ነው። እስቲ comment ላይ የምታስቡትን አስቀምጡ።
ኤላ።
ወይኔ።
ምንድን ነው hip hop ን ቴዲዮና ልጅ ማይክ ጀመሩ ይላሉ።
አሉ አለ አንተም አሉ።
አሉ።
ወይኔ ወይኔ ወይኔ፣ የሰው ልጅ እኮ ከሃዲ እኮ ነው።
እንዴት?
1000 ስራ አላዩልኝም ጥሩ ስራዎች ማለት ይኸው አንድ መጥፎ ስራ በቃ እንትን ሲሉ ካዱኝ ካዱኝ እኮ።
ይህ ምን መጥፎ ስራ?
Hip hop ን እኔ ነኝ ያስገባሁትኝ በጅቡቲ በኩል። አንተም አታውቅም እንዴ?
እዚህ
አታውቅም? ወይኔ እኔ ነኝ የጀመርኩት ኢትዮጵያ ውስጥ get down ያስባልኩት እኔ ነኝ መጀመሪያ።
በ hip hop?
በ hip hop።
ምን የሚለው ዘፈን ንገረኝ እስኪ።
አበበ በሶ በልቶ ነበር። ዩቲዩብ ላይ ነው ግን ድሮ ነው የለቀኩት። አሁን ነው ቲክቶክ ላይ trend የሆነው። ድሮ በቃ ከዛ አዩ፣ ሁሉም አዩ፣ በቃ አደጉ በኔ።
በልጦ ነው።
ዩቲዩብ ላይ ገብታችሁት ስራዬ ሙሉ ስራውን ገብታችሁት ቻናሌ ላይ ኤላትሪክ በሚለው ለቅቄላችኋል።
Guys፣ ኤላትሪክ በሚለው ቻናል ላይ ገብታችሁ ይለት link in bio ብሏል። ይገርማችኋል እንግዲህ እንደሚለው ከሆነ ኤላ ከልጅ ማይክ እና ከቴዲዮ በፊት እሱ ነው የቆረቆረው ኢትዮጵያ ውስጥ የ hip hop ን ዘርፍ የ hip hop ን ስልት እሱ ነው ያነቃቃው የጀመረው እያለ የጀመርኩት እያለ ነው። እስቲ እንዴት እንደሆነ ገብታችሁ ለዩቲዩብ ላይ by the way ይመቸኛል በጣም ኤላ ሀሳቦቹ የቲክቶክ ምናምን ነገር በጣም በቃ ደስ የሚሉ ነገር ናቸው። የሚያሰለች ቪዲዮ የላቸውም ማለት ነው። Most of all አሪፍ።
አማን ነው። እንዴት ነው? አብዱኪያር አዲስ ዜማ ወጥቷል ለረመዳን እና ልጋብዛችሁ። ነሽዳ ነው ነሽዳ።
ይሄ ሰውዬ ማሜ ተው፣ በመብረቅ ሊያስመታን ነው። ይሄ ሰውዬ ቀጥታ በመብረቅ እሺ ይሁን እስቲ
ያ ረቢ አማና የዶልፊን ጥቅስ ነው አገሬንም አለሷ መርሰ መትር ነው የተማርነው። አቤት ብታያቸው፣ አቤት ብታያቸው፣ ልካዛኑ ሲሉ ሾርባውን በእጃቸው ሲሹን ባናታቸው በለቼ።
Guys፣ ኧረ ማሜ ተው፣ ኧረ ተው፣ ከላይ አታጣላን አንተ ሰውዬ። እኔ አሁን react ለቤተሰቦቼ ብዬ ነው እንጂ ትላላችሁ ባላረግበት ደስ ይለኛል። እኔ ምን አይነት ነገር ነው አሁን ይሄ? ምን ማለት ነው guys? እና guys ይሄ ነበር ቪዲዮአችን። Like፣ comment፣ subscribe አድርጉ። ምንድን ነው guys? ኧረ 100 200 subscriber እንግባ እንጂ share አድርጉት። ቪዲዮ ስታዩ ፈታ እንበል። እስከዚህ ካያችሁ በጣም አመሰግናለሁ። Like፣ comment፣ subscribe አድርጉ። በቃ እንረዳዳ ምናምን ነገር እንተባበር፣ ተባብረን በቃ ይሄ ቻናል ድርቆሽ family channel ን ወደ ላይ blast ማድረግ አለብን። ዛሬ ይሄ ነበር ቪዲዮ guys። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ peace out ብያለሁ guys።